በዚህ ጊዜ ሰዎችን ገድያለሁ እያሉ መዝፈን normal እየሆነ መጥቷል። እንዲያውም አብዛኞቹ የ drill አርቲስቶች ቶሎ ታዋቂ ለመሆንና ወደ ኢንዱስትሪው በቀላሉ ለመግባት የግድ gang violence ውስጥ መግባት አለባቸው። ብለድሁን ሊል ጄፍ ቺካጎ ውስጥ ከሚገኙ አስፈሪና አደገኛ የ drill ራፐሮች ውስጥ የሚጠቀስ ሲሆን የ11 ሰዎችንም ሕይወት አጥፍቷል። ከነዚህ ሰዎች ውስጥም አብዛኞቹ የ16 እና የ17 ዓመት ታዳጊዎች ሲሆኑ ከዚህም ምን ያክል የ drill ኢንዱስትሪው የታዳጊዎችን ሕይወት እያሳጣ እንደሆነ መመልከት እንችላለን። ሊል ጄፍም ይህንን ያክል ሰው ገሎ እሱም በጠላቶቹ ተተኩሶበት ሕይወቱ አልፏል። በዚህ ቪዲዮም የሊል ጄፍን ሙሉ ታሪክና የሰራቸውን ወንጀሎች እነግራችኋለሁ። Subscribe አድርጉና 3000 subscriber እንግባ። እንዲሁም ሰሞኑን like ኣችን በጣም ስለቀነሰ like ማድረግ እንዳይረሳ። ወደ ቪዲዮው። ጄፍሪ ላማር ሄሪስ ወይንም ብለድሁን ሊል ጄፍ የተወለደው July 14 2002 ቺካጎ ውስጥ ነበር። ለሙዚቃ ለየት ያለ ፍቅር ካላቸው ቤተሰቦች የተወለደው ሊል ጄፍ ያደገባት ሰፈር ለ gang violence ቅርብ በሆነችውና በየቀኑ የጥይት ተኩስ በሚረብሻት ቺካጎ ውስጥ በመሆኑ እሱም ለየት ያለ ባህሪ ቢያሳይ አይፈረድበትም። 14 ዓመቱ እያለ የወንድሙ ጠላቶች ቤታቸው ድረስ መጥተው የጥይት ናዳ ያወርዳሉ። በጊዜው ውጭ ላይ የነበረው ሊል ጄፍ ቶሎ ወደ ቤት ገብቶ ባይደበቅ ኑሮ ያቺ ቀን የመጨረሻው ነበረች። በዚህ ጊዜ ሊል ጄፍ basketball በጣም ይወድ የነበረ ቢሆንም እየቆየ ሲመጣ ግን የ street life influence ያደርገው ጀመር።
Around that time, I was trying to play basketball, but that's around the time I ain't make the varsity team.
You was doing the Soulja Boy and
ከዚህ በኋላም የተለያዩ ጓደኞቹ ጋር በመሆን ሰፈራቸውን ማስጨነቅ ጀመሩ። በጊዜውም እንደነ ትራፕ ሲቲ፣ ቢኬኤን እና ኤትሬ እየተሰኙ የሚጠሩ የ gang አባላት ጋር ጸብ ውስጥ ገብቶ ነበር። ትራፕ ሲቲ የተሰኙት gang ኦች ዋነኞቹ የሊል ጄፍ ጠላቶች ሲሆኑ ነገሩ የሚጀምረውም ሊል ጄፍ አንድን የትራፕ ሲቲ አባል የሆነን ሰው ሀብል በመቀማቱ ነበር። የተለያዩ መሳሪያዎችን እየያዘ ስለሚገላቸው ሰዎች በግልጽ መናገር የጀመረው ደግሞ በ17 ዓመቱ ሲሆን ሰዎችን የተለያዩ ንብረቶችን ይዘርፍና ኢንስታግራም live ገብቶ brag ያደርግ ነበር። ሊል ጄፍ ሰዎችን ወደ መግደል እንዲገባ ያደረገው ዋነኛው ነገር ዚመኒ የተሰኘው cousin ኑ በትራፕ ሲቲ አባላት በመገደሉ ሲሆን ወዲያው ዚመኒ ከተገደለ ከሳምንት በኋላም ኢንስታግራም live ገብቶ ሁሉንም የትራፕ ሲቲ አባላት እንደሚገድል ሲዝት ነበር። ይባስ ብሎ መኪና ውስጥ ይሆንና live ገብቶ ዛሬ ቢያንስ ሁለት ሰዎችን ገድዬ ወደ ቤት እገባለሁ እያለ የነበረ ሲሆን በቀጣዩ ቀንም እንደዛተው ሁለት የ17 ዓመት ታዳጊዎች ከትምህርት ቤት ወጥተው ወደ ቤት እየሄዱ እያለ ተተኩሶባቸው እንደሞቱ ይሰማል። ለዚህም ፖሊስ ማንም ላይ ክስ ያልመሰረተ ሲሆን ሊል ጄፍ ግን live ገብቶ በሞቱት ሰዎች ሲቀልድ ነበር። ይህ ከሆነ ከወራት በኋላም በአስደንጋጭ ሁኔታ ሊል ጄፍ የገደላቸው ሰዎች ቁጥር 10 ደረሰ። ይህንንም ለመግለጽ አንገቱ ላይ 10 የ kill tally ንቅሳት ተነቅሷል። ከተገደሉት ሰዎች ውስጥም የሁሉም ማንነት በግልጽ ባይታወቅም ሂት ስኳድ ውስጥ ያለው ሊል ጋታ፣ ኤትሬ ውስጥ የሚገኙት ክሌይ እና ክሪው እንዲሁም የ33 ዓመቱ ብላክ ይጠቀሳሉ። ሌላው ሊል ጄፍ ከገደላቸው ሰዎች ውስጥ የሚጠቀሰው የትራፕ ሲቲ አባል የሆነው ሊል ሲሆን June 2023 ላይ ሊል ታክሲ ውስጥ ገብቶ እየሄደ ነበር። ይህን ሲከታተል የነበረው ሊል ጄፍም ቀይ መብራት ላይ ታክሲው ሲቆምለት የጥይት ናዳ ያዘንብና ሊልን ክፉኛ ይጎዳዋል። በዚህ የተደናገጠው የታክሲው ሹፌር መኪናውን በፍጥነት እየነዳ ወደ ሆስፒታል ቢወስደውም ነገር ግን የ16 ዓመቱ ሊል መቋቋም ባለመቻሉ ሆስፒታል ሳይደርስ በፊት ሕይወቱ ያልፋል። ለዚህም ምንም አይነት ፍርድ ያልተሰጠ ሲሆን ሊል ጄፍ ግን በድጋሚ live ገብቶ በሊል ሞት ሲቀልድ ነበር። ይባስ ብሎም ይህንን ግድያ እንዴት እንደፈጸመው ቪዲዮ ቀርጾም ለቋል። ሊል ጄፍ ጠላቶቹ ከሆኑ ለማንም የማይራራ ሲሆን ብዙዎች ያዘኑበትን ግድያውን የሚያደረገው January 26 2024 ነበር። በዛች ቀን ሁለት የ high school ተማሪዎች ሞንቲ ዊሊያምስ እና ሊል ሮብ የተገደሉ ሲሆን ሁለቱም የሊል ጄፍ ጠላት የሆነው የቢኬኤን አባል ነበሩ። ሞንቲና ሊል ሮብም ትምህርት ቤታቸው አካባቢ የነበሩ ሲሆን አንድ ሰውም ከጥቁር መኪና ወጥቶ ተኩሶ ሲገድላቸው ይታያል። ሁለቱም ደረታቸውን የተመቱ ሲሆን እድሜያቸውም 16 እና 17 ነበሩ። ይህ ግድያም የቺካጎን ሕዝብ ከጫፍ እስከ ጫፍ ያነጋገረና ያሳዘነ ሲሆን በተለይም ሟቾች ገና ታዳጊ በመሆናቸው ትኩረትን ስቧል።
Group of individuals exited said vehicles, fired multiple times, striking two of the teenage students of Innovations High School.
ይህ ሁሉ የሆነና የታዳጊዎች ሕይወት እንደ ቅጠል እየረገፈ ሊል ጄፍ ግን አሁንም live እየገባ ለግድያው ኃላፊነት እንደሚወስድ እየቀለደ ይናገራል። እስካሁን የገደላቸውን ሰዎች በጠቅላላም በሙዚቃዎቹ የሚናገር ሲሆን በብዙዎችም እየተወደደለት ነበር።
ሊል ጄፍ በጊዜው ቺካጎ ውስጥ በጣም እየታወቀ የመጣ ቢሆንም አብዛኞቹ ዘፈኖች viral መውጣት የጀመሩትና በብዙዎች የታወቁት ከሞተ በኋላ ነው። Interview ዎች ላይ በግልጽ 10 ሰዎችን ገድለሃል ወይ እያሉ ሲጠይቁት እየሳቀ የሚመልሰው ሊል ጄፍ ቢታሰርም ምንም እንደማይመስለው ተናግሯል። ከሊል ጄፍ ጋር አብሮ ሙዚቃ የሚሰራውና በግድያ ወንጀሎች የሚተባበረው ሰው ደግሞ Q15 ይባላል። Q15 የ drill rapper ሲሆን ለሙዚቃቸው ግብዓት እንዲሆናቸው ብቻ ሰዎችን እንደሚገድሉ አንድ interview ላይ ተናግሯል። ሚልዋኪ ከተማ ውስጥም ሊል ጄፍ እና Q15 ገንዘብ ተከፍሏቸው ግድያ የፈጸሙ ሲሆን ይህንንም በግልጽ ዘፈናቸው ላይ ጠቅሰዋል። በዛች ከተማ ውስጥ ሁለት ሰዎችን እንዲገድሉ የተከፈላቸው ሲሆን ነገር ግን ሶስት ሰዎችን ገድለው ለማንም የማይራሩና ጨካኝ መሆናቸውን አስመስክረዋል። ሊል ጄፍም በዚህ የ drill rapper ነቱ ከቺካጎ ወጥቶ መኖር የሚያስችል ገንዘብ ያገኘ ቢሆንም ነገር ግን እሱ ጠላቶቹን ገሎ እስካልጨረሰ ድረስ መቼም ከቺካጎ እንደማይወጣ ተናግሯል። ሊል ጄፍ በሄደበት ቦታ ሁሉ ጭስ የማይለየው ሲሆን ይባስ ብሎ አንድ interview ላይ ስሙን አልጠራውም በአፍንጫ የሚሳብ መድኃኒት ሲወስድ ይታያል። በሱስ መሰቃየቱን ያየው ዲጄዩም ይሄ አደገኛ እንደሆነና እንዲያቆም የነገረው ቢሆንም ገና ታዳጊ የነበረው ሊል ጄፍ ግን ሊሰማው ፈቃደኛ አልነበረም። ሊል ጄፍም አንድ ነገር የተረዳ ይመስላል። እንደዚህ አይነት የበቀል ምልልስ ሂደት ውስጥ አንድ ጊዜ ከተገባ ያንን ሀገር ለቆ ከመሄድ ውጪ ሌላ መፍትሄ አልነበረም። ይህም በውጭ ሀገር ብቻ ሳይሆን እኛ ሀገር ኢትዮጵያ ውስጥ እንኳን የሀገራችን የገጠር አካባቢዎች ላይ ደም መመለስ በሚል ቃል ተመሳሳይ ድርጊት የሚፈጸም ሲሆን አንድ ቤተሰቡን በሰው እጅ የተነጠቀ ሰው በቀል እስካልመለሰ ድረስ በመንደሩ ነዋሪዎች የሚሰደብና እንደ ሴት የሚታይ ሲሆን ይህም ይህ ባህል እንዲስፋፋና እንዲቀጥል አድርጎታል። ከሀገራችን ሳንወጣ ይህ የበቀልና ደም የመመለስ ድርጊት ከገጠር ወደ ከተማ ከተስፋፋ አሁን ሀገራችን ውስጥ እየተፋፋመ ካለው የ drill ሙዚቃና የሰፈር ግጭቶች ጋር ተዳምሮ ወደፊት ኢትዮጵያም ውጮች እየተቸገሩበት ያለው የ gang violence ሊገጥማት እንደሚችል አንዳንድ ምልክቶች ይታያሉ። ወደ ሊል ጄፍ ስንመለስ አሁንም live እየገባ የሰዎች ሞት ላይ መቀለዱንና diss track ማውጣቱን አጠናክሮ ቀጥሎበታል። ነገር ግን ወደ እውቅና በመጣበት በተመሳሳይ ዓመት ይተኮስበትና ይሞታል። Street ላይ የሰራቸው ወንጀሎችና ያጠፋቸው የሰው ህይወቶች በጠላቶቹ ዘንድ ዋነኛ target እንዲሆን ያደረገው ሊል ጄፍ አንድ ቀን የትራፕ ሲቲ የ gang አባል የሆነን ሰው ለመግደል ሰፈራቸው ድረስ የሄደ ሲሆን አንድን አባል እንዳየም እየተኮሰ ማባረር ይጀምራል። ያም አባል ሆን ብሎ ወደ ሰፈሩ እየወሰደው የነበረ ሲሆን አንድ ቦታ ላይ እንደደረሱም ሊል ጄፍ ሳያስበው የጥይት ናዳ ይወርድበታል። መረጃዎች እንደሚያሳዩት ከ12 እስከ 15 ቦታዎች እንደተመታ ሲሆን በዚህም ገና ሆስፒታል ሳይደርስ ህይወቱ ያልፋል። በሰውነቱ ውስጥም ቅድም የነገርኳችሁን በአፍንጫ የሚወሰደውን መድኃኒት ጨምሮ ሶስት የተለያዩ አደገኛ drug ኦች ወስዶ እንደነበር በምርመራ ተረጋግጧል። ይህ የሊል ጄፍ ሞትም ለጠላቶቹ ደስታ የፈጠረ ሲሆን አብዛኞቹም live እየገቡ እየተሳሳቁ ሞቱ ላይ ሲቀልዱ ነበር። ብዙ በ gang ህይወት ውስጥ ያሳለፉ ሰዎችም ሊል ጄፍ ገና ሕፃን እንደነበርና ምንም አይነት ጥንቃቄዎችን እንዳላደረገ የተናገሩ ሲሆን ለብዙዎች የ drill rapper ኦችም ራሳቸውን እንዲጠብቁና እንዲጠነቀቁ ምክንያት ሆኗቸዋል። እንደነዚህ አይነት ሰዎች እንዳሉ ሁሉ ደግሞ ራፐሮች በሚገድሏቸው የሰዎች ብዛት የሚደሰቱና ለራሳቸው ጥቅም ብቻ ሚዲያቸው ላይ እየጋበዙ እንዲሁም እያበረታቱ የሚታዩ እንደነ አዳም ያሉ ጋዜጠኞች ደግሞ ዋናዎቹ ይህንን የ gang violence amplify እያደረጉ እንዲባባስ የሚያደርጉ አካላት ናቸው። ሌላኛው ከወራት በኋላ የሞተው የሊል ጄፍ ጓደኛ ደግሞ ሊል ስኩም ይባላል። ይህ ሰውም በሊል ጄፍ ሞት በጣም ያዘነ ሲሆን የተለያዩ ዘፈኖችንም ለሊል ጄፍ ዘፍኖለታል። አንድ interview ላይም ሊል ስኩም ቀርቦ በ33 ዓመትህ የት መድረስ ነው ዓላማህ ብሎ ሲጠይቀው በቅርቡ እንደሚሞት ያላወቀው ሊል ስኩም ቤተሰብ መስርቶ ኮሪያ ውስጥ መኖር እንደሚፈልግ ተናግሯል። ነገር ግን ሊል ጄፍ ከሞተ ከወር በኋላ ፀጉሩን ለመቆረጥ እንደወጣ ተተኩሶበት ይሞታል። እንዲህ ባለ መልኩ የቺካጎ drill ሁለት ምርጥ ራፐሮቿን ያጣች ሲሆን ሁለቱም ታላቅ ደረጃ መድረስ የሚችሉ ታዳጊዎች ነበሩ። Guys፣ እንግዲህ የሊል ጄፍ ታሪክ ይህንን ይመስል ነበር። ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ subscribe በማድረግ ተቀላቀሉን። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ ሰላም ሁኑ።